አንዳንድ ሰዎች አሉ፣ በአንተ ህይወት ውስጥ ይመጣሉ፣ በአንተ ህይወት ውስጥ ይመላለሳሉ። ካንተ የሚፈልጉት ግን ጥቅም ብቻ ነው። አንተ ላንተ ግድ የላቸውም፣ አይወዱህም፣ ውስጣቸው ቦታ የለውም ላንተ። አንተ የሌለህ ጊዜ አይፈልጉህም። አንተ ችግር ላይ የወደቅህ ጊዜ ዞር ብለው አያዩህም። አንተ ግን እነሱን መጥቀም የምትችልበት ነገር ካለ አይናቸውን በጨው አጥበው ይመጣሉ። አንዳንድ ጓደኞች አሉ፣ በጣም ያንቺ ምርጥ ወዳጅ እንደሆኑ፣ ያንተ ምርጥ ወዳጅ እንደሆነ ይነግሩሃል። ሁል ጊዜ አብረውህ እንዳሉ፣ ሲጠሩ ሁሉ ሐቢቢ ነው፣ ሲጠሩሽ ሐቢብቲ ነው፣ ያላንቺ ሰው የለም፣ ያላንተ ምድር ለዚህ አልተፈጠረም። እና they enjoy፣ በጥሩ ጊዜ አብረው enjoy ያደርጋሉ፣ ህይወትን ያጣጥሙታል። ልክ አንተ ወይም አንቺ የሆነ የህይወት አደጋ ችግር ሲገጥም፣ የሆነ ነገር ወዳጅህ የሚያስፈልግህ፣ ወዳጅሽ የምታስፈልግሽ የሆነ አንገብጋቢ ሰዓት ላይ ስትፈልጓቸው፣ ስልክ ስትደውላቸው ስልክ አያነሱም። ያላችሁበትን ሁኔታ አውቀዋሉ። ያላችሁበትን ሁኔታ ስላወቁ text ብታደርጉ text ኡን አይመልሱም። ስልክ ብትደውሉ ስልክ አይመልሱም።
ከእንደዚህ አይነት ጓደኝነት አላህ ይጠብቀን። ወላሂ በጣም ከባድ ነው። ሁላችንም በዙሪያችን ያሉ ሰዎችን ወዳጃችን ናቸው፣ ጓደኛችን ናቸው ብለን የምናስባቸውን ሰዎች check ማድረግ ይኖርብናል። የምር የሚወደን፣ የምር የምር ለአላህ ብሎ የቀረበን ሰው እንደዚህ አይነት ባህሪን አያሳየንም። ስለዚህ በዙሪያችን ያሉ ሰዎችን እኛም check ማድረግ ይኖርብናል። እኛም ምናልባት እንደዚህ አይነት ባህሪን ተላብሰን ከሆነም ራሳችንን check አድርገን ማስተካከል ይኖርብናል። ለአላህ ብለን ብቻ መዋደድ ይኖርብናል። ነገ በአርሽ ጥላ ስር እንድንሆን።
ወላሂ ጓደኛ አይደለም ይሄ በትርኪ ምርኪ ነገር የተገናኘ ነው። ጓደኛ ጓደኛ እንዳይመስልህ። ጓደኛ ሰብር የሚያስተምርህ፣ ጓደኛ አኼራ የሚያስተምርህ፣ ጓደኛ ስነ ስርዓት የሚያስተምርህ፣ ጓደኛ ልጆችህን የሚቀጥል፣ አብሽሩ አባታችሁ ቢቀድምም እኔ አለሁላችሁ። ይህን የምትማሩት እንደዚህ አይነት ትምህርት ቤት እኔ ነው የምከፍለው። አብሽር ያይዞሽ እህቴ። ይሄ ነው ነውር መሸፋፈን። ይሄ ነው እኮ ጓደኛ ማለት። አሁን ጓደኛ አለቀ። ቀድሞ ስለሞተ ለቅሶ ላይ የሚያየው ሰው የለም። ቀብሮ ሽል ነው የሚለው። እንደ አንድ normal ሰው ስንት ሰዓት ነው ቀብሩ ብሎ ነው የሚጠይቀው። ያ ጓደኛ ግን እንግዳ ማስተናጋጅ ነበር መሆን ያለበት። ያ ጓደኛ ቤተሰብን ባጠርጎ አብሽሩ ብሎ ቦታ ቦታ አድርጎ ነበር መሄድ ያለበት። ይሄ ሁሉ ጭንቅ ውስጥ እስከ መግባት ምን እናደርግ? በቃ ይቅርብ። ጓደኛ ምን ያደርግልሃል? ቁርአን አለ ጓደኛ። ኢማምን ጓደኛ ታደርጋቸው፣ ሙአዚንን ጓደኛ ታደርጋቸው። መጨረሻ ዱንያን ስትሰናበት እኮ የምታገኛቸው ሁለቱን ነው። እነዚህን ጓደኛ አድርግ። በሁሉም እንቅስቃሴ ያላችሁ ነው ጓደኛ መምረጥ ያለባችሁ። ጓደኛ የሚባሉት ሲለያዩም ለአላህ፣ ሲገናኙም ለአላህ፣ ሲዋደዱም ለአላህ፣ ሲተራረሙም ለአላህ ብለው፣ የወንድሙ ለቅሶ ሲደርስ አጠገቡ ነው፣ ሲያገባ አጠገቡ ነው፣ ሲተክዝ አጠገቡ ነው፣ ግራ ሲገባው አጠገቡ ነው፣ ከሚስቱ ጋር አንዳንድ ነገር ሲፈጠርበት አጠገቡ ነው፣ ከባሏ ጋር አንዳንድ ነገር ሲፈጠርባት አጠገቧ ናት። አለ ነው የዚህ አይነት ጓደኛ ወይስ ከአንገት በላይ ነው? ሐቢቢ ደህና ነህ? ሐቢቢ እንዴት ነህ? አይደለም እንባባለው። ዝም ብሎ ሐቢቢ ይባላል እንዴ? ደህና ነህ ብለህ ተናገር። ሐቢቢ ማለት እኮ በቃ ወዳጄ እኮ ነው እያልክ ያለው፣ የውስጥ ወዳጄ እኮ እያልክ ነው ያለው። ይሄ ጓደኛ ካንተ ጋር አለ ወይ? ስለዚህ ከአርሽ ጥላ ስር ከሚያደርጋቸው ሰዎች መካከል አንዱ ማን ናቸው? رجل تحابا في الله وافترقا عليه፣ ሲዋደዱም ለአላህ ብለው ሲለያዩ ለአላህ ብለው ያሉ ናቸው።
አላህ ሱብሓነሁ ወተዓላ እንደዚህ አይነት ወዳጅ፣ እንደዚህ አይነት ጓደኛ ነው ይወፍቀን ለሁላችንም። የምር ደግሞ አለኝ እንደዛ አይነት ጓደኛ የምትሉ ሰዎች comment ላይ አሳውቁን። በነገራችን ላይ የቴሌግራም challenge ጀምረናል። በአንድ ወር ውስጥ ቴሌግራም ቻናላችንን ከ0 ወደ 1000 ለማሳደግ ጥረት እያደረግን ያለ ነው። ገብታችሁ follow በማድረግ አግዙን። ወደ ቪዲዮአችን እንመለስ።
ትክክለኛ ፍቅር፣ እውነተኛ ወዳጅነት ጥቅም ላይ አይመሰረትም። ጥቅም አለመኖሩም ያንን ግንኙነት አያፈርሰውም፣ አያበላሸውም ይላሉ ኢብኑ ሒባን ረውደቱል ዑቀላ በሚለው ኪታባቸው ላይ። ወዳጄ፣ የሆኑ ሰዎች የሉም፣ ምንም ቢያደርጉልን፣ የፈለጉትን ነገር ቢያደርጉ፣ ዱንያን እጃችን ላይ ቢያስቀምጡ እንኳን ልባችን የማይቀበላቸው የማይወዳቸው ሰዎች የሉም። አንዳንድ ሰዎች ደግሞ አሉ፣ ለልብ በጣም ቅርብ የሆኑ፣ ምንም ቢያደርጉ፣ ምንም ቢፈጽሙብን፣ በመጋዝ እንኳን ቢገዘግዙን ለነሱ ያለን ፍቅራችን መቼም አይቀንስም። ሁሌም ለነሱ ያለን ውዴታችን ይጨምራል እንጂ አይቀንስም። የአላህ ስራ እንግዲህ እንዲህ ነው። ለልብ ለየት ያለ ሚስጥርን ሰጥቶታል። ብዙ የማይገለጹ ስሜቶች አሉ። ብዙ ትርጉም የማናገኝላቸው ልባችን ላይ ያሉ ብዙ አይነት ስሜቶች አሉ። ይህ ሁሉ የአላህ ስራ ነው። አልሐምዱሊላህ፣ አላህ መልካም ልብ ስለሰጠን፣ የሚወድ የሚወደድ ልብ ስለሰጠን አላህን እናመስግነው። መውደድ መወደድ የአላህ ተባረከ ወተዓላ ትልቅ ስጦታ ነው። ልብ ሲወድ ንጹህ ይሆናል። ልብ ሲወድ መልካምን ያስባል። የሚወድ የሚወደድ ልብ ለሰጣችሁ ሰዎች አላህን አመስግኑ። ከአላህ የሚገኝ ትልቅ ስጦታ ነውና አላህ ያስደሰታችሁ።
በአንድ ሰው ልብ ብቻ ነው።
በስሜት የበሰለ ሰው ትልቁ ማሳያው ቅዝቃዜው ነው። Normally ቀዝቃዛ ነው ሰውየው። ስትወስጂው በድለሽ እንኳን መብሰል ምንድነው? ልክነት ላይ መረጋጋት ማለት ነው። በስሜት የበሰለ ሰው ልክነቱ ላይ ይሰክናል። የተሻለው መፍትሄ ላይ ይሰክናል፣ ይቀዘቅዛል። Reactive አይሆንም፣ aggressive አይሆንም። ስለዚህ በስሜት የበሰሉ ሰዎች ዝም ቅዝቃዜያቸው የሚያስብለው ይሄ ነው።
ዝም ነው የሚሉት።
ይሄ እኮ ሞኝ ነው ሊል ይችላል። ሰው በምን ይለካል? ባጭሩ እኮ ስትወስጂው በእውቀቱ ነው ወይንስ በስሜት ብስለቱ? As simple as that። ይሄን ብናስበው በታሪክ ውስጥ ማለት ነው በጎነት፣ ደግነት ምናምን የሚባሉት ነገሮች ከስሜት ጋር በጣም attached ነገር አላቸው። ከእውቀቱና ከስሜት ብስለቱ የትኛው ሰውየውን ሰው ያደርገዋል ካለን በስሜት መብሰሉ።
ሰው ሰው እንዲሸት የሚያደርገው በስሜት መብሰል ነው፣ በእውቀት ማደጉ አይደለም።
አይደለም። 20 ዓመት ውስጥ በጣም በርካታ ዩኒቨርሲቲ ገንብተናል። በርካታ ዩኒቨርሲቲ ብቻ አይደለም፣ በርካታ የተማሩ ሰዎች በመቶ ሺዎች የሚቆጠሩ masters፣ PhD ወዘተ የምንላቸው we produce አምርተናል።
በጣም
ሰውኛ ነገር ለምሳሌ ሽማግሌን ማክበር ሰውኛ ነው። ወይም ለቸገረው የሆነ ነገር ማገዝ ሰውኛ ነው። ወይም ጉርብትና፣ ጎረቤት ምናምን ይሄ ማህበራዊ ሰውኛ ነው።
ትክክል።
ቢያንስ ሰው ምን ይለኛል ሰውኛ ነው።
اتقوا دعوة المظلوم፣ የተገፋን ሰው የተበደለን ሰው ዱዓ ተጠንቀቁ ብለዋል ነቢ ስ ሰለም። ለምን በአላህ የማያምን አይሆንም፣ ችግር የለውም። እሱ እዚህ ላይ ዱዓ ላይ የተገፋ ከሆነ እህ ካለ ይደርሳል። ከባድ ነገር ነው ዙልም የሚባለው ነገር። ከኸባብ ታሪክም ይህንን ነው የምናየው። በጋለ ብረት ጭንቅላቱን ሄዳ ለኮሰችው። አላህ ስብሓነሁ ወተዓላ
ሰው ማታለል ወላሂ ዱንያ ላይ ባዶ ያደርገናል። አኼራ ደግሞ በጣም ባዶ ያደርጋል። ዱንያም ጭንቀት ነው የሚያስወርሰው። አራዳነት አይደለም። አንዳንድ ሰው አራዳነት፣ ብልጥነት፣ ሰው ማታለሉ፣ የሆነ ነገር መሸወዱ ይሄ አይደለም። አራዳ ማለት በኢስላም ቋንቋ ዓሪፍ የሚባለው አራዳ ብልጥ ማለት الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከሞት በኋላ ላለ አገሩ ስንቅ ያዘጋጀ፣ ነገ ቀብር አለብኝ፣ ከምወዳቸው ወዳጆቼን ለያለው፣ ቀብር እገባለሁ ብሎ ለዛሬ ዛሬ የተዘጋጀ ለነገ፣ ይሄ ነው ብልጥ ጮሌ ማለት።
እስልምናን በጣም እንደፈለገ እንዳይሆን ሰው ማንም ሰው አዋቂ ነኝ ብሎ ወይም በቃ በጣም የተከበርኩ ሰው ነኝ ተሰሚነት አለኝ ብሎ እስልምናን እንደፈለገ እንዳያደርግ የሚያደርገው ትልቁ መስፈርት፣ ትልቁ መከላከያ من أحدث في أمرنا هذا ما ليس منه فهو رد። በእኛ ዲን ውስጥ አዲስ ነገር ያመጣ ሰው፣ በዛ ዲን ውስጥ በዲናችን ውስጥ የሌለ አዲስ ነገር ያመጣ ሰው፣ ትእዛዛችን የሌለበት ነገር ያመጣ ሰው فهو رد፣ ለሱ ነው የምንመልስለት። በቃ የሱ ነው እንጂ የዲን አይደለም። ምን አደረገው መሰለ? ይሄ እስልምናን እንደ አንዳንድ እምነቶች እንዳይሆን አድርጎታል። አንዳንድ እምነቶች ዓለም ላይ አሉ። Interpretation ኣቸው ወይም ትንታኔያቸውና ግንዛቤያቸው ለአማኞቹ የተተወ ይመስላል። አንድ የሃይማኖቱ መሪ ወይም ሰባኪ ሊሆን ይችላል።
እንዲህ ነው የገባኝ ካለ እምነቱን በዛ መልኩ shape ሊያደርግ ይችላል። እስልምና ውስጥ ያ ነገር የለም። እጅቲሃድ አለ፣ ምርምር አለ። ደረጀተል ኢጅቲሃድ የደረሱ ዑለማዎች ሹሩጦቹን አሟልተው የሚደርሱበት የኢጅቲሃድ level አለ። ማንም ሰው ግን የኔ ቢጤ ጃሂል ተነስቶ እንዲህ ነው እስልምና ምናምን ማለት አይችልም። እነዛ ሙጅተሂዶችም ደዋቢጥ አላቸው፣ የተቀመጡ frame ኦች አሉ።
frame ኦች
በነዛ ውስጥ ነው እነዛኑ principle ኦች እየተጠቀሙ ኢጅቲሃድ የሚያደርጉ።
ከዘመኑ መንፈስ ጋር።
አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ያው እኔም በሰማሁት አንድ ላይ ተጠቃሚ ሰዎች ያድርገን፣ የምንሰራበት ሰዎች ያድርገን። የዛሬ ቪዲዮአችን እዚህ ላይ ያበቃል። በነገራችን ላይ የቴሌግራም ቻናል ከፍተናል። የቴሌግራም ቻናላችን ላይ እዚህ ላይ የማይለቀቁ አስተማሪ፣ አነቃቂ፣ ዓለም አቀፍ የሆኑ ቪዲዮዎችን፣ ፎቶዎችን እንዲሁም ጽሁፎችን እንለቅበታለን። ገብታችሁ follow ማድረጋችሁን አትርሱ። የአንድ ወርም challenge ጀምረናል። በአንድ ወር ውስጥ 1000 follower ልናስገባው እየሞከርን ነው። Follow በማድረግ ብቻ ግን ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁንም አትርሱ። ለቻናላችን አዲስ የሆናችሁ ወይም ደግሞ ነባር ሆናችሁ እስካሁን subscribe ሳታደርጉ እያያችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችን description ላይ እንዲሁም comment ላይ አለ። ገብታችሁ መቀላቀላችሁን አትርሱ።